የደብረ ታቦር ዩኒቨርሲቲ የጤና ሳይንስ ኮሌጅ ተማሪዎች ከማህበረሰብ ጋር ትስስር እንዲኖራቸው አድርጌ እያስተማርኩ ነው አለ። ይህም በሌሎች ዩኒቨርሲቲዎች ከሚማሩት ጋር ብቁ ተወዳዳሪ እንዲሆኑና ልቀው እንዲገኙ እንደረዳቸው ተማሪዎቹ ነግረውናል። አዲስ ታምራት በዝርዝር ታቀርበዋለች።
ኃይለማርያም ካሳይ በደብረ ታቦር ዩኒቨርሲቲ የመጨረሻ ዓመት የሕክምና ተማሪ ነው። በ6 ዓመት የዩኒቨርሲቲ ቆይታው ደብረ ታቦር ዩኒቨርሲቲ በጀመረው አዲስ ካሪኩለም የመጀመሪያው ነው። በቆይታውም ደስተኛ እንደሆነና ከጅምሩ ተግባር ተኮር ትምህርት አሰጣጡ በሁሉም ዩኒቨርሲቲዎች ቢጀመር መልካም ነው ባይ ነው።
የተግባር ትምህርቱ አመት አመት እየጨመረ ነው የሚሄደው። የ theoretical ትምህርቱ ደግሞ ከአመት አመት እየቀነሰ ነው የሚመጣው። የተግባር ትምህርት first year ላይ almost በሳምንት ለአንድ ቀን hospital visit የምንለው ፕሮግራም አለን። በሳምንቱ የተማርነው ነገር ሆስፒታል ላይ summarize እናደርጋለን ማለት ነው፣ real patient ላይ። ከዛ ላይ ደግሞ clinical activity skill labs የምንለው አለን። Skill lab የምንለውን ደግሞ ከዛው ከሆስፒታሉ ሆነን በ skill lab ላቦራቶሪ፣ የተሟላ ላቦራቶሪ ያለን፣ አብዛኛው ነገሮች ያሉት፣ ከዚያ ላይ practice አድርገን መተን patient ላይ practice እናደርጋለን ማለት ነው ከ PC 1 ጀምረን። እዛ ውጭ ያለውን ነገር ግን ሌላ ጠንካራ ጎን አድርገን የምንወስደው እንደ ተጨማሪ more of integrated ወይም በዚህ curriculum ላይ ስንማር አሁን ለምሳሌ የልብ anatomy ተምረህ፣ anatomy ወይም structure ኡን ማለት ነው። በዚያኛው curriculum እንደሚኖሩን ከሆነ function ኑ ሌላ ጊዜ ሊሆን ይችላል የምታገኘው። በዚህ curriculum ግን function ኑንም structure ኡንም አንድ ላይ ነው የምንማረው። Cardiovascular በ system approach ነው ያለው፣ systematic approach የምንለው ነው። ወይም function ኑ መጀመሪያ structure ኡን እንማራለን። ከዛ በኋላ function እንማራለን። Pathology ውን ወይም በሽታውን የሚያመጡን በሽታዎች፣ ከዚያው ላይ ደግሞ መድኃኒቶችን ተምረን ነው የምናልፍ። ስለዚህ more of integrated ወይም አንድ ጭንቅላት ውስጥ እንዲቀር አድርገው የሚያስተምር ይመስልናል።
ሌላኛዋ ተማሪ ሌኒ ግርማም እንዲሁ አዲሱንና በደብረ ታቦር ዩኒቨርሲቲ እየተተገበረ ያለውን የትምህርት አሰጣጥ ከሌሎች ዩኒቨርሲቲዎች ይለያል ትላለች። በተለይ በክልል ከተሞች ዩኒቨርሲቲዎች ሲገነቡ ስራዎችና የተግባር ልምምዶች በዩኒቨርሲቲው ብቻ የሚገደብ እንዳልሆነም ነግራናለች። ስለሆነም ደብረ ታቦር ዩኒቨርሲቲ ተማሪዎችን ቀደም ብሎ ነው ከማህበረሰቡ ጋር የሚያስተዋውቀው፣ በዚህም ተማሪው የበለጠ እየተጠቀመ ነው ባይ ነች።
ከማህበረሰቡ ጋር ያለውን relation ከመጀመሪያው ጀምሮ ተማሪዎች በየማህበረሰቡ ቤት ውስጥ እየሄዱ ያለውን ችግር እንዲያዩ፣ እዛ ውስጥ ያለው በሽታ ምን ይመስላል የሚለውን ነገር ሆስፒታል ውስጥ ብቻ ሳይሆን community ውስጥ ሄደው ማህበረሰቡ ጋር ያለውን ችግር እንዲያዩት ነው የሚያደርገው ማለት ነው። ይህ ለምንድን ነው በዋናነት እንደዚህ የሚደረገው? ምን ተብሎ ይገመታል? 75% ኡ የጤና እክል የሚገጥምበት ማህበረሰብ ወደ ሆስፒታል አይመጣም። ስለዚህ ሆስፒታል ውስጥ ስለማናገኛቸው community ውስጥ ሄደን እዛ ጋር ያለውን ችግር ልናይ እንችላለን ማለት ነው። እና ይሄ ነው ደግሞ ሌላ ትልቁ advantage ነው ብዬ የማስበው ነገር ማለት ነው።
ዩኒቨርሲቲው የጤና ትምህርትን የጀመረው ከ6 ዓመታት በፊት ቢሆንም አዳዲስና ዘመናዊ አተገባበሮችን ወደ ስራ በመቀየር ግን የመጀመሪያው ነው ይላሉ በደብረ ታቦር ዩኒቨርሲቲ የጤና ሳይንስ ኮሌጅ ዲን የሆኑት ዶክተር አምሳሉ ሞላ።
በየሳምንቱ፣ በየ2 ሳምንቱ እንደዚህ ሲገናኙ የሊደርሺፑን፣ የኮሚኒኬሽን ስኪላቸውን፣ የፕሮብሌም ሶልቪንግ ስኪላቸውን ያዳብሩበታል ማለት ነው። ይሄ ከሌሎቹ ዩኒቨርሲቲዎች የተለየ ነው። ሌላው ነገር early clinical exposure አላቸው። የእኛ ተማሪ፣ እኔ በተማርኩበት ጊዜ ሆስፒታል የገባሁት አራተኛ ዓመት ከደረስኩ በኋላ ነው። ሶስተኛ ዓመት ወይም አራተኛ ዓመት ከደረስን በኋላ ነው። የእኛ ግን መጀመሪያ እንደመጡ first year፣ first semester፣ first week ላይ ሆስፒታል attachment አላቸው። በዛ ሰዓት ምንድን ነው የሚያደርጉት? የሆስፒታል የ patient ና የሐኪም interaction ወይም ደግሞ የ patient ና የህሙማንና የጤና ባለሙያ interaction ን ያያሉ። ሕክምና ይሄ ነው ወይ ብለው understand እንዲያደርጉ ይጠቅማቸዋል። ከዛ ውጭ ደግሞ በየሳምንቱ በ curriculum ኡ objective መሰረት እዛ ሆስፒታል ውስጥ በሽተኛ ተዘጋጅቶላቸው ከበሽተኛው ጋራ history ይወስዳሉ፣ physical examination ይወስዳሉ። ስለዚህ early clinical exposure መኖሩ ለእነሱ more practical እንዲሆኑ ያደርጋቸዋል።
መደበኛው የትምህርት ክፍለ ጊዜ ወይም ወቅት ሲጠናቀቅ ለማህበረሰቡ ጊዜ በመስጠት ማህበረሰብ አቀፍ የሆነ ማህበራዊ አገልግሎቶችንም እንደሚሰጡ ነው ዶክተር አምሳሉ የነገሩን። የሚማሩት ትምህርት በየጊዜው በተግባር ልምምድ መታገዙ ደግሞ ዩኒቨርሲቲው በተወዳደረበት መድረክ ሁሉ በበላይነት አሸናፊ እንዲሆን አድርጎታልም ብለዋል።
COC ፈተና ወስደናል በሶስት ትምህርት ክፍሎች። አንደኛው በ anesthesia ነው። 15 ተማሪዎችን አስፈትናል። 15ቶቹም አልፈዋል፣ 100% ማለት ነው። Anesthesia ከላቦራቶሪ ወደ 67.1%፣ midwifery 95.8 አካባቢ percent ተማሪዎችን አሳልፈናል። እንግዲህ ይሄ normal ጥሩ ውጤት ነው።
በተለይ anesthesia ላይ፣ midwifery ላይ የተገኘው ውጤት በጣም ሀሪፍና የሚያኮራ ነው። ላቦራቶሪ ላይ ያለው ቁጥሩ ዝቅ ያለ ይመስላል። ነገር ግን ከ national ጋር compare ስናደርገው በጣም ጥሩ ውጤት ነው። ይሄ በጣም ያኮራናልም፣ ጠንክረን እንድንሰራ ይረዳናል። ከዛ ውጭ ግን እንዲያው መነሳት ካለበት ከሌሎቹ የተለየ qualification exam ይባላል። ያው qualification exam በ medicine ሌሎቹ ዩኒቨርሲቲዎች ላይ አለ። ከሌሎቹ የሚለየን ግን በ nursing የለም qualification exam፣ በ midwifery ም በአገር አቀፍ ደረጃ የለም፣ ላቦራቶሪ የለም። በእኛ ዩኒቨርሲቲ ወይም በእኛ curriculum ግን qualification exam አላቸው።
በሀገሪቱ የሚገኙ የጤና ሳይንስ ኮሌጆችም ልምዱን ከዩኒቨርሲቲው ቢወስዱም ከጥቂት ዩኒቨርሲቲዎች በስተቀር የተገበረ የለምና ወደ ትግበራ ቢገባ መልካም እንደሆነም ዶክተር አምሳሉ ተናግረዋል።